السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ውድ ሀገሬ ልጆች፣ እንዴት ናችሁ? በያላችሁበት የአላህ እዝነትና ረሕመት አይለያችሁ። አላህ سبحانه وتعالى ሀገራችንን ሰላም ያርግልን፣ ነስሩን ያቅርብልን። ሁላችንም በዱዓ እንተዋወስ እና ይሄን 2 ቀን ዛሬ ያው እኔ እንኳ ዛሬ ነው የሰማሁት ረሱላችን የሚሳደቡ ከሃዲዎች አሉ ማለት ነው። ከሃዲዎች በገዛ እምነታቸው መቀመጥ አለባቸው። እኛም በእነሱ እምነት መግባትና እነሱን ማስገደድ የለብንም። ያው አላህን የካደ ሰው ብዙም መረዳት አይችልም ቢያስረዱትም ማለት ነው። ቢሆንም እኛ በእነሱ ሃይማኖት መግባትም የለብን፣ እነሱም በእኛ ሃይማኖት መግባት የለባቸውም። ረሱላችንን በመሳደባቸው በጣም አዝኛለሁ። በጣም ያሳዝናል። በዚህ ሁኔታ ላይ እኛ ራሱ ያለንበትን ቦታ እስኪ ምን እየሰራን ነው? ሁላችንም ቢሆን በዲናችን ላይ ተኝተንበታል። እየተከታተልን ያለነው እያደገ ያለው ቻናል፣ በዚሁ በቻናል እንኳን ስናይ እያደገ ያለው ቻናል ምን አይነት ቻናል ነው? በዲናችን ላይ ምን ያክል ቦታ ሰጥተነዋል? እኛ የት ነው የምንውለው ብለን ሁላችንም ራሳችን እየጠየቅን አይደለም። አንድ አዲስ ነገር ብቻ ሲወጣ ሁላችንም ግግ ብለን እንሄዳለን፣ ሲጠፋ ግግ ብለን እንጠፋለን ማለት ነው። ይሄ የራሳችን ችግር የሁላችንም ነው። ሁላችንም በየራሳችን ዲናችንን ማስከበር ማስፋፋት በቃ ሲኖረን ቻናሎችን ማሳደግ ሲኖርብን፣ ሁላችንም ግን እዛ ቦታ የለንም። ራሳችን እናውቀዋለን። ሱብሓነላህ፣ አንድ መጥፎ ነገር ቢሆን፣ አንድ መጥፎ ነገር አንዲት ቦታ ተታየች ሚዲያው ሁሉ እንዳለ ይጨናነቃል። ግን አሁን ረሱላችንን ሰለላሁ ዐለይሂ ወሰለም ተሳድቦ 3 ቀን ሆኖታል። እኔ ራሴ አላየሁም። ግን ይሄ ሁሉ እያዩ የግዴለሽነት የምናልፈው የራሳችን ድክመት ነው። ይሄ የራሳችን ድክመት ነው። አይተን በግዴለሽነት የምናልፈው ለወሬ የሞት ለዲናችን ለእውቀታችን ቦታ የሌለን ሁላችንም በቃ እኔ ምን እንደማለት ማለት ራሱ አልችልም ማለት ነው። በዚህ ሁኔታ ላይ ሚዲያውን የምከታተለው ነገር በጣም በጣም የራሳችን ሁኔታ በጣም አሳዛኝ ሆኗል። እኔ ራሴ በቻናል እያየሁን ነው። ጥሩ ነገር ቁርአን ስለቅ ከ500 በላይ አይታይም። ዝም ብሎ ግን ስለ ዜና ምናምን ተተለቀቀ እስከ 4000 እስከ 5000 እንደዛ ይታያል። ይሄ የራሳችን ድክመት ነው። ሀቂቀተን ሁላችንም ነፍስያችን አስቸግራናለች፣ ሁላችንንም ማለት ነው አስቸግራናለች። ለዲናቸው የቆሙ ጀግኖች አሉ። እኛ ግን ብዙ ጊዜ ሚዲያን የምንጠቀመው ሚዲያ ዱንያ ሁሌ የምንኖርባት ዘላለማዊ አይደለችም። አንዳንዴ ጠቃሚ ሀዲሶች ብናስተላልፍ፣ ስለ ተውሂድ ስለ ዲናችን ብናስተላልፍ ጥሩ ነው። ግን እዛ ቦታ ላይ ተከታይ እንኳን የለውም፣ እያየነው ነው ማለት ነው። ስንት ሺህ subscribe ይዞ፣ ስንት መቶ subscribe ይዞ እይታው እዛታች ነው። ምንም እይታ ያለው prank ሲሆን ሀሜት ሲሆን እከሌ ያገባች እከሌ ወለደች ሲባል ግን ሁላችንም ራሱ ስንገባ ፍጥነታችን ማለት ነው። ይህ ያሳፍራል። ሀቂቀተን እኛ ይሄ ሁሉ በላይ እየወረደብን ያለው፣ ይሄ ሁሉ ውጣ ውረድ እየወረደብን ያለው በራሳችን ወንጀል ብዛት ነው። አላህ ስብሓነሁ ወተዓላ ራህመቱን ያውርድልን፣ ነስሩን ያውርድልን፣ እኛንም ሂዳያ ይስጠን። አላህ ሂዳያ ይስጠን። ለዲናቸው ብለው ብዙ ብዙ የተንከራተቱ ሰሃቦች ነቢያቶችን ዛሬ ደግሞ በከሃዲዎች ሲሰደቡ በጣም ያማል፣ ያሳዝናል፣ ያስለቅሳልም። እና አላህ ስራቸውን ይስጣቸው፣ አላህ ይፍረድባቸው። ብዙዎቻችን ደግሞ እኛም መልሰን እንሳደባለን። ስድብ ምንም አይቀይርም። ራሳችን ወደ መጥፎ ቦታ እየወሰድን ነው ያለ ነው እንጂ ማለት ነው። ኢንሻአላህ ዛሬ እስኪ ስለኛ ሃይማኖትና ስለ ካፊር ስለ ያኒ በአላህ የማያምኑ ሰዎችን በቁርአን ላይ የተጠቀሰ በሱረት አልካፊሩን ላይ የተጠቀሰ አለ ማለት ነው። በአማርኛም በቁርአኑም አዳምጡ። እናንተም ሌላ እምነት ተከታዮች ስለኛ ዲን ስለኛ እምነት ምንም የመናገር የመሳደብ የመነቀፍ ችሎታውም እውቀቱም የላችሁም። ድናችን ላይ አትድረሱ። እኛም እናንተ ላይ አንደርስም። በፈለጋችሁት ባመናችሁት መሄድ ትችላላችሁ። አስገድዱም አልተባልንም። ሁሉም ባመነበት ይቀመጥ። ብዙ ጊዜ እኛም ሌላ እምነት ተከታዮችን ማወቅን እያልን ብዙ ስህተቶችን እንሰራለን። ይሄ ሁሉ ግን ያልታዘዝነው ነገር ነው። እኛ የሌላ እምነት ተከታዮችን አስገድዱም አልተባልንም፣ አንቋሹም ተሳደቡም አልተባልንም ማለት ነው። የሌላ እምነት ተከታዮች ደግሞ አላውቁ እነሱም ተሳደቡ። የሰው እምነት እንዴት ይሰደባል? ደግሞ ትክክለኛው እምነት እስላም እንደሆነ እያወቅን መሳደብ የለብንም። ይሄንን አምናችሁበታል። ሁሉም ጀዛውን ያገኛል ማለት ነው። በዱንያ ላይ ዘውታሪ የለም። ሁሉም ጀዛውን ያገኛል። ማንኛውም ሰው በስራው ነው የሚጠየቀው። በሰው ስራ ገብተን ዝም ብለን ማደባለቅ ይቅርብን። ኢንሻአላህ ያው አዳምጡ ሁላችሁም። በሰው ሃይማኖት ያለመግባት፣ በእኔ ሃይማኖት ማንም የሌላ እምነት ተከታይ በእኔ ስለ እኔ ሃይማኖት ማስገደድም አልችልም። ስለ እሱ ሃይማኖትም ማቆቋሸሽ አልችልም። እና በሌላ እምነት ተከታዮችም እንከባበር። በሃይማኖታችን በረሱላችን ላይ አትቀልዱ። እኔ ራሴ በራሴ ቤት በ comment ላይ ያየሁት አሳፋሪ ጽሁፍ አለ። እንደዛ አግባብ አይደለም ማለት ነው። እኛ በዚህ ሰዓት በዘር በሃይማኖት ግጭት እየተያዝን ነው ያለ ነው። በዘር ተጨማልቀናል። ብዙዎቻችን ሙስሊም ነን ብለን ብዙ ነገር ስለ ዘር እያልን ነው ያለ ነው ማለት ነው። እና አላህ ሂዳያ ይስጠን ሁላችንንም ኢንሻአላህ። ያው አዳምጡ ሁላችሁም ማለት ነው። በሃይማኖት ጉዳይና በእምነት ጉዳይ ላይ ያለው ነገር እኔ ስለ እነሱና እናንተ ከሃዲዎች ደግሞ ስለ እኔ እምነት ያለውን ሁኔታ ማዳመጥ አለብን ማለት ነው።
بسم الله الرحمن الرحيم. قل يا أيها الكافرون.
በላቸው እናንተ ከሃዲዎች ሆይ፣
لا أعبد ما تعبدون.
ያንን የምትገዙትን ጣዖት አሁን አልገዛም።
ولا أنتم عابدون ما أعبد.
እናንተም እኔ የምገዛውን አምላክ አሁን ተገዢዎች አይደላችሁም።
ولا أنا عابد ما عبدتم.
እኔም ያንን የተገዛችሁትን ወደፊት ተገዢ አይደለሁም።
ولا أنتم عابدون ما أعبد.
እናንተም እኔ የምገዛውን ወደፊት ተገዢዎች አይደላችሁም።
لكم دينكم ولي دين.
ለእናንተም ሃይማኖታችሁ አለላችሁ፣ ለእኔም ሃይማኖቴ አለኝ። እና ሁላችንም ሁሉም ሰው ባመነበት ተቀምጧል። እኛም አስገድዶ አልተባልንም። لكم دينكم ولي دين፣ ባመናችሁበት አምናችኋል። ሁሉም በሃይማኖቱ ይገዛ ባመነበት ማለት ነው። እኔ በዛኛው ወንጀል ተጠያቂ አይደለሁም። ሁሉም በስራው ነው ተጠያቂ። እሰይ አምነውበት ከመጡ፣ ወደ እስልምና ከመጡ፣ ያው በጣም ተወዳጁ ትክክለኛው እምነት እስልምና ነውና አሪፍ ነው። ግን አናምንም ብለው ይሄንን እንከተላለን ብለው ተተከተሉ እኛም ማስገደድ የለብንም። እነሱም በእኛ እምነት መግባት የለባቸውም። በእስልምና እምነት ደግሞ እውቀቱም ችሎታውም ስለሌላቸው ቢያውቁ ኑሮ ተክህደት ይመለሱ ነበር። ስለዚህ ስለማያውቁ በዚህ በእኛ ሃይማኖት መግባት እውቀቱም ችሎቱም ስለሌላችሁ መግባት የለባቸውም። በእስልምና ላይና በረሱላችንን መናገር እውቀቱም ብቃቱም የላችሁም። እንከባበር ሁላችንም ነው የምለው። እኛም እናንተም የእስልምና ተከታዮች እነሱ ለምን እስልምናን አይከተሉም ተብሎ አስገድዶ ስላልተባል ማስገደድ አንችልም። ሁሉም በስራው ነው የሚጠየቀው። አላህ መጨረሻችንን ያሳምርልን። አላህ ሂዳያ ይስጠን።
ዱዓ እናርግ፣ ዱዓ እንደራረግ። በዚህ ሰዓት ብዙ ብዙ በዘር በሃይማኖት ብዙ ነገር እየተባባልን ያለ ነው። በዚሁ ላይ አላህ ሱብሓነሁ ወተዓላ በላይ እያወረደብን ያለው ከዚህ ከዚህ ቦታ እንቆጠብ እላለሁ። ረሱላችንን መሳደባቸው በጣም አሞናል፣ አሳዝኖናል። ይሄ ሁሉ የእኛም ብዙዎቻችን ለዲናችን ቦታ እየሰጠን አይደለም። አንድ ሰው ሲያጠፋ ደግሞ ዝም እየተባለ እየታለፈ መልሶ እየደጋገመ መልሶ ያኛው ተነስቶ እየተሳደበ ነው። ሳውዲ አረቢያ ላይ ረሱላችን ሰለላሁ ዐለይሂ ወሰለምን አይሻን እንትን ሲሉ አይደል እንዲህ እስር ቤት የገቡት ይሄው እስካሁን ድረስ። በእኛ ሀገር ግን እንደፈለገ ይሳደባል፣ እንደፈለገ ነገ ወጥቶ ደግሞ ሌላ ነገር ይላል። እንዴ ኒቃቢስቶችን ይሳደባል ማለት ነው። አዎ ኒቃብ እንለብሳለን፣ የፈለግነውን እንምሰል፣ ወድነው ተቀብለነው ነው የለበስነው። በኒቃባችን በኒቃባቸው የማይደራደሩ ብዙ ጀግኖች እህቶቻችን አሉ ማለት ነው። እና ሁላችንም እስኪ ወደ ጥሩ ነገር እንመለስ ማለት ነው። በዚህ ሰዓት የሱና ኡስታዞች ሚዲያ እንዳለ ምንም እይታ ያለውም ከኔው ጀምሮ እየተከታተልን አይደለም፣ ለወሬ ብቻ ነው የምንሮጠው። አላህ ሂዳያ ይስጠን። ዱዓ እናርግ፣ በዱዓ እንተዋወስ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።